ቱሪዝም በሚመለከት ሙከራዎች አሉ። Destination ማልማት ላይ፣ ልማት end ኡ ላይ ግን ሰላሙ ላይም ካልሰራን የተሟላ ውጤት አይመጣም የሚለው ትክክለኛ አገላለጽ ነው። ነገር ግን ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ ይሄ መንግስት ስራው በቃ ችግኝ መትከል ብቻ ነው፣ አበባ መትከል ብቻ ነው፣ ማጽዳት ብቻ ነው፣ ፓርክ ብቻ ነው፣ ምን ያደርጋል የሚል ክሶች ይሰማሉ። እነዚህን ክሶች በሌላ ጥያቄ ማየት ጠቃሚ ይመስለኛል። ኢትዮጵያ 99% እምነት ያለው ሕዝብ ያለባት ሀገር ናት ይባላል። ሙስሊሙም ክርስቲያኑም አላህንም እግዚአብሔርም የሚከተል ሕዝብ ያለባት ሀገር ናት ይባላል። ሙስሊሞች በቀን 5 ጊዜ ይሰግዳሉ፣ ይጾማሉ። አንሰርቅም ሐራም ነው ይላሉ፣ አንዋሽም ሐራም ነው ይላሉ። አልፎ አልፎም ሲያበላሹ ቶሎ ብለው ይቅር በለን ማረን አስተግፊሩላህ ይላሉ። ለምንድን ነው የሚሰቃዩት ሙስሊሞች? በቀን 5 ጊዜ የሚሰግዱት የሚጾሙት ከብዙ ነገር ራሳቸውን አስረው ጠብቀው የሚኖሩት ለምንድን ነው? ከሞቱ በኋላ አላህ ጋር ለመወዳደር፣ የአላህን ወንበር ለመውሰድ፣ አንተ በቃ እኛ እንብላ ለማለት ነው እንዴ? አይመስለኝም። ክርስቲያኖች ጾመው ጸልየው፣ አንዳንዶች ገዳም ገብተው ራሳቸውን ጎድተው ቢችሉም ባይችሉም አንዋሽም አንቀጥፍም ብለው እድሜያቸውን በሙሉ የሚሰቃዩት ከሞቱ በኋላ አምላክ ሆይ በቃ አሁን በቅቶሃል አንተ ወንበሯን ለቀቅ አድርግልንና እኛ እንቀመጥበት ለማለት ነው እንዴ? አይደለም። ጥሩ ዛፍ፣ ጥሩ አበባ፣ ጥሩ ሽታ ያለበት ቦታ ለመውረስ ነው። ይሄ ሁሉ በምድር ላይ የምንሰቃየው ገነትን ለመውረስ ነው። ገነት ምንድን ነው? ጥሩ ዛፍ፣ ጥሩ አበባ፣ ጥሩ ሽታ። ሌላ ሚስጥር የለውም። የሰው ልጅ የህይወት ሙሉ ጥረት እስላምም ቢሆን ክርስቲያን የሚሸት ቦታ እንዳልሄድ፣ የሚያቃጥል ቦታ እንዳልሄድ፣ የሚያስጠላ ቦታ እንዳልሄድ፣ ንጹህ ቦታ ይሻለኛል ብሎ የሚሰቃየው እንጂ ለስልጣን አይመስለኝም። ስንጾም ስንጸልይ የምንኖረው ገና ስንሞት ጥሩ ዛፍ ያለበት ቦታ ለመኖር እድሜያችን የምንሰቃይ ሰዎች እንዴት አሁን ፓርክ አይሰራ እንላለን? ፓርክ ማለት እኮ ትንሹ የገነት ሞዴል ማለት ነው። ገነትን አያክልም። ገነትን አያክልም። ገነት በጣም ብዙ ሰላም አለው፣ ብዙ ነገር አለው። እሱን ተስፋ እናደርጋለን። በምድር ላይ ግን ንጹህ ስፍራ ሲሰራ፣ ችግኝ ሲተከል፣ ውሃ ሲገደብ የሚጠላ ሰው ለምን በጾም በጸሎት ራሱ ያስቸግራል ነው ጉዳዩ። Ultimately መውረስ የሚፈልገው እሱን ስለሆነ ቱሪዝምን ከገቢ ብቻ ማየት የለብንም። የምንመኘውን የኑሮ ዘዬ ለመውረስ የሚደረግ ጥረት ነው። እዛ ውስጥ ስራ አለበት። ቅድም አንስቼላችኋለሁ። ታችኛው palace 3400 ሰራተኛ አለ ዛሬ። ባይታደስ አይሰራም ማለት ነው። ዩኒቲ ፓርክ በመቶ ሚሊዮኖች ገቢ አስገብቷል። ባይታደስ ገቢ የለም ማለት ነው። እንጀራ ነው። ማማሩ ብቻውን ሳይሆን ስራ ፈጣሪና income አሳዳጊ መሆኑን ከግምት ማስገባት ጠቃሚ ይሆናል እና ይሄ መንግስት አቅም በፈቀደ መጠን ችግኝ እንደተከለ፣ አካባቢ እንዳጸዳ፣ ትናንሽ ገነቶች እንደሰራ ዘመኑን ይጨርሳል ለማለት ነው።